እሺ ልጆች፣ እንግዲህ ዛሬ አጠገቤ አንድ እንግዳ ይገኛል። ይህ እንግዳ የመጽሐፍ ደራሲ ነው። የልጆች መጽሐፍ ብቻ ሳይሆን የአዋቂ መጽሐፎችንም ይደርሳል። በኃይሉ ገብረ እግዚአብሔር ይባላል። በኃይሉ ገብረ እግዚአብሔር፣ ዛሬ ስለመጣህ በጣም ነው የምናመሰግነው።
አመሰግናለሁ።
እንግዲህ በኃይሉ በጣም ብዙ መጽሐፎችን ነው የሚጽፈው። በጣም ብዙ መጽሐፎችንም መጻፍ ይፈልጋል። እንግዲህ ያለው ወቅታዊ ሁኔታ በጣም የመጽሐፍ ህትመት ውድነት፣ ከዛ ደግሞ ወላጆች በማበረታታቱ ደረጃ ትንሽ ወደኋላ ስለምንል እኔም ጨምሮ ምን ይሆናል፣ ደራሲዎች ብዙ እንዳይጽፉ ያደርጋሉ። በደራሲዎች ብዙ ካልጻፉ ደግሞ ልጆቻችን የማንበብ ልማድን ማዳበር አይችሉም። ስለዚህ ምንድነው ማድረግ ያለብን? ደራሲዎች መጽሐፍ ሲያወጡ ቶሎ ተሻምተን መግዛት አለብን። ከዛ ደራሲው ሌላ መጽሐፍ ያሳትማል። መግዛት ብቻ ሳይሆን ልጆቻችን የንባብ ባህልን እንዲያዳብሩ፣ ማንበብ የሚችሉ ልጆች ራሳቸው እንዲያነቡ፣ ማንበብ የማይችሉ ደግሞ ምን ማድረግ አለብን? እኛ ወላጆች እያነበብን በሚገባቸው መልኩ ማስረዳት ይኖርብናል። ስለመጣህ በጣም እናመሰግናለን።
አመሰግናለሁ።
እንግዲህ በየቤታቸው በክረምቱ በእረፍቱ ጊዜ ቁጭ ብለው የሚከታተሉ ወላጆችም ልጆችም አሉና ምንድን ነው የምትላቸው?
እንግዲህ ያው ጊዜው የልጆች በተለይ የተማሪዎች የእረፍት ጊዜ ነው። የእረፍት ጊዜ ስለሆነ አብዛኛውን ጊዜ ልጆች የሚያሳልፉት በዚህ በቴሌቪዥን ከሞባይል ጋር በተያያዘ በ game ነው እና ያ ደግሞ ልጆችን መስከረም ሲገቡ በጥሩ በታደሰ አእምሮ እንዲገቡ አያደርጋቸውም፣ ሊደክማቸው ይችላል። ስለዚህ ከንባብ ጋር በተያያዘ ልምድ ማዳበር አለባቸው። አንደኛ የትምህርት ቤት መጽሐፍትን እንኳን ለማንበብ በእነዚህ ነው መለማመድ የሚቻለው። ቁጭ ብሎ ጊዜ ወስዶ ለማንበብ ግዴታ መጽሐፍትን ማንበብ ያስፈልጋል። ስለዚህ ከተረት መጽሐፍት ደግሞ ብዙ ነገር እንማራለን።
ብዙ ነገር
ብዙ ነገር እንማራለን። አስተማሪ የሆኑ ቁም ነገሮች ይተላለፉባቸዋል። የሚያዝናኑ መልእክቶችም ይተላለፉባቸዋል እና ልጆች ከወዲሁ ማንበብ ይኖርባቸዋል ማለት ነው።
ሌላው ምንድን ነው፣ በተለይ ወላጆች አሁን በጣም ግራ እየገባን የመጣው ነገር ምንድን ነው? ልጆቻችን ለስልኮች ሲጋለጡ ብዙ ነገር እንዳያገናዝቡ፣ ለመፍዘዝ፣ ለአይን በሽታ፣ ብዙዎቹ የአይናቸው የማየት ብቃቱ በጣም እየቀነሰ መጥቷል። በዛ ላይ ደግሞ እርስ በርስ ለመግባባትም በጣም እየተቸገርን ነው። መጽሐፍ ግን ምንድን ነው በጣም ቀላሉ ዘዴ ለልጆቻቸው፣ ለምሳሌ ከ9 ዓመት በላይ ላለ ልጅ ነው ይሄ መጽሐፍ የሚሆነው። አንብበህ ያነበብከውን ንገረኝ ስንል ልጆች ያነበቡትን ነገር ስዕላዊ በማድረግ አይምሯቸውን በጣም ነው የሚሰራው። ለምሳሌ ቴሌቪዥን ሁሉን ነገር ጨርሶ ነው የሚሰጠን፣ ምስሉንም ድምፁንም ጨርሶ ነው የሚሰጠን። እዚህ ጋር ግን ንባብ ነው። ስለዚህ ልጆች እያንዳንዳቸውን እዚህ ላይ ያሉትን ገጸ ባህሪያት በአይምሯቸው ይስሏቸዋል፣ ቦታውን ይስሉታል። ያ ለአይምሯቸው እድገት በጣም በጣም ጠቃሚ ነው። ከዛ ምን እናደርጋለን? ይህም መጽሐፍ ገዝቼ ላለው አንብበህ ያነበብከውን ከነገርከኝ ሸልምህን አታውቀውም ካልን እርስ በርስ እንድንግባባ፣ እንድንጫወት፣ ግንኙነታችን እንዲጠነክር፣ ከልጆቻችን ጋር የምናሳልፈው ጊዜ እንዲረዝም ያግዘናል። ይህ ደግሞ ምን ይጠቅማል? ልጆቻችን የኛን ጊዜ ይፈልጋሉ። ይህንን የምናደርገው በልጅነት እድሜያቸው ጊዜ ለማሳለፍ ደግሞ የተለያዩ ነገሮችን መጠቀም ይኖርብናል። ጨዋታዎች፣ ንባብ ደግሞ ዋነኛው ነው። ጊዜ እናሳልፋለን፣ ለአእምሯቸው እድገትም በጣም ጠቃሚ ነውና በእውነቱ እኔ ደራሲያንን ሳይ፣ መጽሐፍ የሚጽፉ ሰዎችን ሳይ በጣም ነው ደስ የሚለኝ። ማበረታታትም ይኖርብናል። በኃይሉ ስለመጣህና በነገራችን ላይ ይህን መጽሐፍ ይዘህልንም ስለመጣህ በጣም ደስ ብሎናል። እኛ ደግሞ በተቻለን አቅም ለበርካታ ልጆች የሚደርስበትን መንገድ እናመቻቻለን። በነገራችን ላይ ከዚህ ቀደም የበኃይሉ ገብረ እግዚአብሔር መጽሐፍ ተሸላሚም ነበረ እና ተረቶቹን እኔ በራሴ በግሌ በጣም ነው የምወደው። ልጄ ማንበብ አይችልም፣ ግን እኔ ያነብለታለሁ። ስለዚህ ምንድነው እዚህ ላይ በኃይሉም በጣም ትኩረት አድርጎ መጀመሪያ ገጽ ላይ የጻፈው ነገር አለና ያነብላችኋል።
እሺ፣ ይሄ መጽሐፎችን ሳዘጋጅ ሁል ጊዜ ለወላጆች መልእክት አስተላልፋለሁ። ይሄ መጽሐፍ ለማን ተዘጋጀ የሚለው ማለት ነው። የልጆች መጽሐፍ በሙሉ ልጆች ራሳቸውን ችለው ይረዱታል ማለት አይደለም። ስለዚህ ወላጆች አብረዋቸው ሆነው አንደኛ መልእክቱን እንዴት ተረዱት ወይ የሚለውንም ለማረጋገጥ የወላጆች እገዛ ያስፈልጋል እንጂ ለልጅ መጽሐፍ ሰጥተን ብዙ ጊዜ ዞር ማለትም ተገቢ አይመስለኝም።
አይደለም፣ ልክ ነው።
እና ይህ መጽሐፍ ይሄ ልብስ ሰፊውና አራቱ አይጦች የሚለው መጽሐፌ ነው። መልእክቱ ለወላጆች፣ ይህ መጽሐፍ የተዘጋጀው አንብበው መረዳት ለሚችሉ ከ9 ዓመት ዕድሜ በላይ ለሚገኙ ሕፃናትና ታዳጊዎች ነው።
ይሁን እንጂ ወላጆች አንብቦ መረዳት ላልጀመሩም ልጆቻቸው ሊያነቡላቸው ይችላሉ የሚል በስዕልም የታገዘ ስለሆነ ቁጭ ብለው ቤተሰብ የተወሰነ ከልጆቹ ጋር ቆይታ በሚያደርግበት ጊዜ አንዱ መቆያና መግባቢያ ማድረግም ይቻላል መጽሐፍትን።
ልጆች ቆመው እንዲያነቡልን ማድረግ ይቻላል። እንግዲህ ልብስ ሰፊውና አራቱ አይጦች ከ9 ዓመት በላይ ነው። አንበሳውና ትንኝና እንዲሁም ሌሎች ተረቶች አሉ ውስጡ። ይሄ ደግሞ 8 ዓመትና ከዛ በላይ ላሉ ልጆች ነው። ለትንንሾቹ ደግሞ ወላጆች ራሳችሁ እያነበባችሁ መልእክቱን ልትነግሯቸው ትችላላችሁ።
በስዕልም የታገዘ ነው።
በጣም ደስ ይላል ስዕሎቹ ራሳቸው የሆነ
በስዕሉ ስለሆነ ወላጅ በሚያነብበት ጊዜ ልጆቹ ስዕሉንም መከተል ይችላል።